ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ ወደ እናንተ ከች ብያለሁ ማለት ነው። እንግዲህ ዛሬ ያው አንዳንድ ነገሮችን እንጫወታለን ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። እንግዲህ ወደ ጉዳዩ ስገባ ብዙ ጊዜ ያው እኛ የሀበሻ ወንዶች ማለት ነው ለምን የውጭ ዜጋ ታገቡብናላችሁ እያልን ስንጮህ ስናለቅስ እሪ ስንል የሚሰማን አጥተን ነበረ። ያ ማለት እንግዲህ ያው ብዙዎቻችሁ በቅናት እየወሰዳችሁት ነበረ። እንግዲህ ያው ስለቀናችሁ ነው። የሀበሻ ወንዶች እኮ ስትቀኑ በጣም ደስ ይላል ምናምን እንዲሁም መሳለቂያ ያደረጋችሁ ማለት ነው። እና እዚህ ጋር የምታስታውሱት ነገር ብዙዎቻችን ከኢኮኖሚያችን አንፃር ከሀበሻ እንደመሆናችን ብዙ ወይም ሁለት ሶስት የማግባት አቅሙ የለንም። ስለዚህ ቅናት አይሆንም ማለት ነው። ለእህቶቻችን ከማሰብና ከመቆርቆር አንፃር ነው ማለት ነው። እና እንግዲህ ያው ይሄን ለማለት የወደድኩት ከሰሞኑ የተፈጠረውን ነገር ማየት ይቻላል። ከዚህ በፊት በፍቅር እንግዲህ ለምሳሌ ሀበሻዎች ከሀበሻ ሀበሻ ከሀበሻ በፍቅር የሚኖሩ ይኖራሉ። ማለትም የሚወደድ ሳይሆን የሚጠላ ሆኖ ነገር ግን በፍቅር ብለው የሚኖሩ ህይወት ውስጥ የተጠላ ህይወት ውስጥ የሚኖሩ ሴቶች ይኖራሉ፣ ወንዶችም እንደዚሁ ይኖራሉ። ስለዚህ በትዳር በያዘ ሰዓት ወይም ደግሞ ሌላ ህይወት በጀመረ ሰዓት ያንን ቪዲዮ እያመጣ የሚረብሽ ሀበሻ አይኖርም። እንደዚህ አይነት የወረደ ባህሪ የሚሰራ ወንድ አይኖርም፣ በብዛት በብዛት አይኖርም። የውጭ ዜጋዎች ግን ይሄንን ያደርጋሉ። Normally በብዛት ያላቸው እንደዚህ ነው የሚያደርጉት። ማናቸውም ቢሆኑ የውጭ ዜጋዎች ይሄን ያደርጋሉ። ምክንያቱም ለእኛ ለውጭ ሀገር ዜጋዎች ስለማይቆረቆሩ ማለት ነው፣ ስለማያስቡልን። እና ይህንን ካልኩኝ እንግዲህ ከሰሞኑ የተፈጠረውን አይታችሁታል። እህታችን ያለፈ ስህተት ሰራች እንበል እና ያለፈ ስህተቷን አልፋና ያንን ችግር ሁሉ ተቋቁማ አልፋ ዛሬ ጥሩ ህይወት ላይ መኖር ስትጀምር እንደዚህ አይነት ፈታኝ የሆነ ጉዳይ ሲመጣባት ብዙዎቻችን ተጎኗ ነው መሆን ያለብን ወይስ እሷን አሸማቀን እሷን? በነገራችን ላይ እንደዚህ አይነት ነገሮች ህይወት ራሱ እስከ መጥፋት ደረጃ ሊያደርሱ ይችላሉ። ምክንያቱም በጣም መሳቀቅ ስለሚበዛ በዚህን ሰዓት እች ልጅ በብስጭት ራሷን የምታጠፋበት አጋጣሚ ሊፈጠር ስለሚችል ብዙዎቻችን እንደዚህ አይነት ነገሮችን ባንሰራ እንዲሁም ከጎኗ ሆነን ብናበረታታት፣ አይዞሽ ይሄ እኮ ያለፈ ነገር ነው፣ የተረሳ ነገር ነው። አላህ ሱብሃነሁ ወተዓላ ደግሞ ወደ መጀመሪያ ከነበረችበት ሃይማኖት ወደዚህኛው እስልምና ስትመጣ አላህ ሱብሃነሁ ወተዓላ ከወደዳትና የእሱን መንገድ ቀጥታ ከያዘች ያለፈውን ወንጀሏን እንኳ በሐሰናት መቀየር የሚችል ጌታ ነው። ስለዚህ ያለፈውን እንዲሁም አሁን ላይ የወጣው ነገርና አሁን ላይ ሚዲያ ላይ መሰራጨት የያዘው ነገር ያንን የሚመልስ አምሳያ ነው ያለው። ምክንያቱም ብዙዎችን እሷን በመስደብ፣ እሷን በማዋረድ፣ እሷን በማንቋሸሽ ስለሆነ የተጠመዱት። ስለዚህ የእሷን ወንጀል ምናልባትም ለነዚህ ለጥሩ ሰዎች ሊያስተላልፈው ይችላል። አላህ ሱብሃነሁ ወተዓላ ቅዋው የእሱ ነው እና ሰዎችን ዝቅ አድርገን አንይ። ምክንያቱም ያለፈ ህይወት ላይ የማይሳሳት የለም። እንዲሁም ደግሞ ወደ እስልምና ስትመጣ ያለፈው ህይወቷን በሐሰናት መቀየር የሚችል ጌታ ነው ያለው ማለት ነው። ያለፈው ወንጀሏን ወደ ጥሩ ሐሰናት መቀየር የሚችል ጌታ ነው ፈጣሪ ማለት ነው። ስለዚህ ቅዋው የእሱ ሆኖ እያለ እኛ እሷን ማሸማቀቅ የለብንም ማለት ነው። ሌላው እዚህ ጋር የማስታውሳችሁ ነገር ማለት ነው፣ እኔ በማውቀው አንድ ነገር ልንገራችሁ፣ በአካል የማውቀው ማለት ነው። ኢትዮጵያ ውስጥ ነው። ሰውየው ባለ ሬስቶራንት ነው። ትልቅ የሻይ ቤት ባለቤት ነው። ልጅቱ የቡና ቤት ሰራተኛ ናት። ልጅቱ ወደዳት፣ ግን እሱ ሙስሊም ነው፣ ሙጠዋ ነው፣ ከመስጊድ አይቀርም ሰውየው ማለት ነው። እና ምን ማድረግ እንዳለበት ልጅቱን እንዳጋጣሚ ወደዳት ምግብ ቤት ለመጠቀም በምትመጣ ሰዓት ነው። እዛ ሲያት እች ልጅ ከዚህ ህይወት ማውጣት አለብኝ። ብዙዎች ተሳለቁበት። ተው ምን ትመስላለህ? እንዴት አይነት ህይወት ያለ እንደዚህ ቆሻሻው ህይወት ውስጥ ከተለያዩ ወንዶች ጋር እየሄደች እያየህ እንዴት ብለህ እች ልጅ ትመኛለህ? ምናምን በማለት ብዙ ከእሷ እንዲቀር አደረጉት። በመጨረሻ ግን ሰውየው ያን ሁሉ ነገር ተቋቁሞና ያን ሁሉ ነገር አሸንፎ ልጅቱን ወደ ህይወት ውስጥ አስገባት። ከዛ ከቆሻሻ ህይወት ውስጥ አወጣት ማለት ነው። አሁን ላይ በፍቅር እየኖሩ ነው። ከዛ ከህይወት አውጥቷት የተሻለ ህይወት ውስጥ አኖራት ማለት ነው። እና ይሄም ልጅ የተለያየ መጥፎ ባህሪያት ውስጥ ነበረች እች ልጅ። ከዛ አውጥቷት ወደ እስልምና ገብታ በዚህ በሚያምር ደረጃ በፍቅር እያኖራት ነው ያለው ማለት ነው። ስለዚህ በመሃል ገብተን የእነሱን ህይወት ለመረበሽ አንሞክር። ሁላችንም ጥፋት እንሰራለን፣ የማያጠፋ ሰው የለም። ነገር ግን እዚህ ላይ ማሰብና ማስተላለፍ የምፈልገው ነገር ብዙዎቻችሁ ከውጭ ዜጋ ጋር ስትሄዱ ቢያንስ ጥንቃቄ ብታደርጉ።
ባትሄዱ የውጭ ዜጋ ጋር ባትሄዱ፣ ምክንያቱም ህይወታቸውን ይረብሻል። በኋላ ላይ እንደዚህ ወደ ትዳር ብላችሁ ስታስቡ የሚረብሻችሁ ነገር ይኖራል ማለት ነው። ትዳራችሁንም ቤታችሁንም ህይወታችሁንም የሚያጠፋ ነገር ሊመጣባችሁ ስለሚችል ከዚህ ጉዳይ ብትጠነቀቁ እላለሁ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በእነዚህ በሰዎች ቪዲዮ እየሰራችሁ ነበረ። በእነዚህ በሰዎች ቪዲዮ የምትሰሩ ሰዎች አላህን አትፈሩ? አፍቅራ ያደረገችው ነገር ነው። ከትዳሯ በፊት ያለ ነገር ነው። ሁሉን ነገር ያውቃል እሱ። ሁሉን ነገር ጠንቅቆ ያውቃል። ይሄንን ማለት ነው ያውቃል። በአሁን ሰዓት ላይ ከዛ ከህይወቱ አውጥቷት እንዳውም ወደ ትዳር አስገብቷታል። ጀግናዬ ነህ ለኔ በአሁን ሰዓት ማለት ነው። ከእንደዛ አይነት ህይወት ውስጥ አውጥተህ ወደ እስልምና ቀይረሃት እንደዛ አይነት ስላረጋት በጣም ጀግና ነህ፣ ልትደነቅ ይገባል። ከዛ ባለፈ ደግሞ የኛ አበሻ ወንዶች ስንቶቻቸው ናቸው እያለቀሱ ያሉት? በእኛ በአበሻ ወንዶች እህቶቻችን ስንቶቻቸው ናቸው ገንዘባቸውን የሚቀሙት? ከአበሻ ወልዳ አይደል እንዴ ትናንትና ጅዳ አልሀዲ ሙስተሽፋ ላይ አላቅሽም ብሎ ጥሏት የሄደው? ሪያድ ላይ ልጇን ሱፐር ማርኬት የጣለችው ከአበሻ የተወለደ ልጁን አልፈልግም ብሎ የሄደው? እያስረገዙ ስንቶቻቸው ናቸው ሚስት እህቶቻችን እየከዱ ያሉት? ለምን የዛን ጊዜ አትጮሁም ነበረ? አሁን በአሁን ሰዓት ላይ አንተ ጀግና ነህ ለኔ ማለት ነው። በቃ እችል የዚችን የልጅ ህይወት ቀይረሃል። ዛሬም ነገም ከጎኗ ልትቆም ይገባል። ምንም እንዳይሰማህ ወንድሜ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድ ወንድሞቼና እህቶቼ እንዴት ናችሁ? ሰላም ናችሁ? ሐሜት ኃጢአት ነውና ራሳችሁን በሐሜት እንዳትቆሽሹ። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ፣ يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله واتقوا الله إن الله تواب رحيم.